መልስ ለመስጠት ወይም ለማብራራት ይሆናል። እነሱም አንደኛው አምስተኛው ጥያቄ ወቅቱ ሳይገባ የሚያልፍ ሰላት ወይም ወቅቱ ሳይደርስ የሚወጣ፣ ወቅቱ ሳይደርስ የሚያልፍ። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ የዛሬው ፕሮግራማችን በባለፈው በክፍል 11 በቀረቡት 21 ጠቅላላ እውቀት ጥያቄዎች አምስተኛውና ስድስተኛውን መልስ ለመስጠት ወይም ለማብራራት ይሆናል። እነሱም አንደኛው አምስተኛው ጥያቄ ወቅቱ ሳይገባ የሚያልፍ ሰላት ወይም ወቅቱ ሳይደርስ የሚወጣ፣ ወቅቱ ሳይደርስ የሚያልፍ ወይም ወቅቱ የሚወጣ ሰላት ምን ሰላት ነው የሚለው ነበረ። አንድ ሰላት ወቅቱ ቀድሞ ይገባል። ወቅቱ ሳይገባ አያልፍም። ከገባ በኋላ ሳይሰግዱት ቢዘገይ አንድ ሰው ሰዓቱ ያልፋል። ይሄ ግን መስገጃ ሰዓቱ ሳይደርስ እንደገና አለፈ፣ ወቅቱ አልፎታል ይባላል። ይህ ሰላት ምን ሰላት ነው ቢባል ሱና ሰላት ነው። ከፈርድ ሰላቶች በኋላ የሚሰገዱ ራቲባዎች ወይም በዕድያዎች ወቅታቸው ሳይገባ ወቅታቸው ያልፋል። ምን ማለት ነው? ምሳሌ በዙሁር ብንወስድ ዙሁር ሰላት ወቅት አለው፣ ወቅቱ ይገባል። ከዛ በኋላ ዙሁር ይሰገዳል። ከዛ በኋላ ነው ባዕድያው የሚሰገደው። ፈርድ ቢሆን ወቅቱ ሳይገባ ሊያልፍ አይችልም። ባዕድያ ከሆነ ግን የባዕድያ ወቅቱ የሚገባው ፈርዱ ሰላት ሲሰገድ ነው። ፈርዱ ሳይሰገድ ቢያልፍ የባዕድያው ሰላት፣ የሱናው ሰላት ከፈርድ በኋላ የሚሰገዱ ራቲባዎች ወቅታቸው ሳይደርስ ያልፋል ማለት ነው። ወቅቱ ሳይገባ ወይም ሳይደርስ ያለ ወቅት ያለፈው ሰላት በመባል የሚታወቁት ሱና ወይም ራቲባ ከፈርድ ሰላት በኋላ ያሉት ሱናዎች ናቸው። ሌላ ስድስተኛው ሱጁድም ሩኩዕም የሌለው ፈርድ ሰላት። ሰላት በሱጁድ ይታወቃል፣ በሩኩዕ ይታወቃል፣ በኢዕቲዳል፣ ሌላም ሌላም በጠማዕኒና ብዙ አርካኖችና ዋጅባቶች አሉ። ከነዚህ ውስጥ ሱጁድ፣ ሩኩዕ፣ ፋቲሃ የመሳሰሉት ናቸው። ጠማዕኒና፣ ተሸሁድ፣ እነዚህ ሁሉ የሌሉት ፈርድ ሰላት ምን ሰላት ነው የሚለው ነው ስድስተኛው ጥያቄ። እሱም ሰላተል ጀናዛ ይሆናል። ሰላተል ጀናዛ ፈርደል ኪፋያ ቢሆንም በፈርድ ነው። ፈርድ ሆኖ ስጁድም የለውም፣ ሩኩዕም የለውም፣ ተሸሁድ የለውም፣ ኢዕትዳልና ጠማኒናም የለውም ማለት ነው። እሺ። እሺ። ስለዚህ ሰላተል ጀናዛ አሰጋገድ እንዴት ነው የሚሰገደው ቢባል ሁሉም እያንዳንዱ ሊሰግደው ይገባል። ትልቁም ትንሹም፣ ወንዱም ሴቱም፣ ወጣቱም ሽማግሌውም ሊሰግድ ይገባል። ሰላተል ጀናዛ አሰጋገዱን በዚሁ አጋጣሚ ጠቆም ማድረግ ይቻላል። አንደኛው ንያ ይሆናል። አንድ ሰው በጀናዛው ላይ ይሰግዳል። በዚህ ጀናዛ ላይ እሰግዳለሁ ወይም ደግሞ ሴት ነው ወንድ ነው ብሎ ካላወቀ ኢማሙ በሚሰግድበት ጀናዛ ላይ እሰግዳለሁ ተብሎ ተክቢረተል ኢህራም ይደረጋል። ከዛ በኋላ ፋቲሃ ይቀራል። ከፋቲሃ በኋላ ሁለተኛ ተክቢራ ይደረጋል። ከሁለተኛው ተክቢራ በኋላ ሰላተ ለነቢይ ይደረጋል። ሰላተ ነቢይ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد ይቀራል። ከዛ በኋላ ሶስተኛው ተክቢራ ይደረጋል። ከሶስተኛው ተክቢራ በኋላ ለሟቹ ዱዓ ይደረጋል። ለሟቹ ዱዓ ይደረጋል። የሟቹ ዱዓ አደራረግ የህፃን ከሆነ የአዋቂ ከሆነ ይለያያሉ። ከማንኛውም ከመረጣቸው ዱዓዎች ማድረግ ይችላል። اللهم اغفر لحينا وميتنا وشاهدنا وغائبنا وصغيرنا وكبيرنا وذكرنا وأنثانا ይባላል። اللهم اغفر له وارحمه وعافه واعف عنه ووسع مدخله، اللهم نقه من الخطايا كما ينقى الثوب الأبيض من الدنس، اللهم اغسله بالماء والثلج والبرد የሚሉት ሌሎቹንም ሌሎቹንም ጨማምሮ ዱዓ ይደረግና አምስተኛው ማለት አራተኛው ተክቢር ይደረጋል ማለት ነው። ከአራተኛው ተክቢር በኋላ የተወሰኑ የፊቅህ ዑለማዎች اللهم لا تحرمنا أجره ولا تفتنا بعده واغفر لنا وله ብሎ ይሰላመት ይላሉ። ባይልም ከአራተኛው ተክቢራ በኋላ ተክቢራውን አድርጎ መሰላመትም ይችላል። ይሄ ነው የሰላተል ጀናዛ አሰጋገድ ባጭሩ ማለት ነው። ይሄን ሰላተል ጀናዛ የሰገደ ቀላል ነገር አይደለም። ሁሉም ሊሰግደው ይገባል። ሁሉም ሊሰግደው ይገባል። ወንዱም፣ ሴቱም፣ አዋቂ፣ በተለይ ሴት ልጅ፣ ይሄን የምትሰሚ አንቺ ሴት ልጅ ሰላተል ጀናዛ እንዳያመልጥሽ። በአሁኑ መልኩ መስገድ ይቻላል። ዱዓ የሚያውቅ ሰው اللهم اغفر له وارحمه፣ ያ ረቢ ማረው፣ ወንጀሉን ይቅር በለው፣ ጀነት አስገባው ብሎ ዱዓ ማድረግ። ባጭሩ اللهم اغفر له وارحمه፣ اللهم اغفر له وارحمه ን እየመላለሱ ከሶስተኛው በኋላ ማድረግ ይቻላል። ሴቶችም ጀናዛ ሲሰግዱ አብዛኛው ጊዜ አይታይም። ስገዱ፣ እናንተ ሴቶች ጀናዛ ስገዱ። ከሰገዳችሁ የምታገኙት ነገር አለ። ምንድን ነው? ቂራጥ። ቂራጥ ማለት አንድ ጀናዛ የሰገደ ሰው አንድ ተራራ የሚያክልን አጅር ያገኛል። ያ አጅር እንዳያመልጣችሁ፣ እንዳያመልጥሽ። ይህን ያዳመጥሽ ሴት ሁልሽም ከዛሬ ጀምረሽ ሰላተል ጀናዛ ባጋጠመሽ ስገጂ፣ አንድ ተራራ አጅር ቂራጥ ታገኛለሽ ነው። ስለዚህ መልሱ ሱጁድና ሩኩዕ የሌለው ሰላት ሰላተል ጀናዛ ይሆናል። በአጋጣሚ አሰጋገዱም ይሄን ይመስላል። ሁሉም ሰው የቀራውም ያልቀራውም ብቻ የቀራ ደረሳዎች ብቻ ነው ጀናዛ ስገዱ ይባላል። ለምን? አጅር ለሁሉም ያስፈልገዋል። ላልቀራውም ያስፈልገዋል። ለትልቅ፣ ለትንሽ፣ ለሴትም ያስፈልጋል። አጅር ማለት የጀነት ደረጃችን ከፍ የሚያደርግ ነገር ነውና በዚህ መበርታት አለብን። ሁላችንም ሰላተል ጀናዛ እንስገድ። አሰጋገዱ በዚሁ መልኩ ይሆናል። ቀጣይ በሰባተኛውና በስምንተኛው ጥያቄ መልስ እስከምንገናኝ የዚሁ የአምስተኛና የስድስተኛው ጥያቄ መልሱ በዚሁ እናቆማለን። ثم هداني الله وإياكم وجعلني الله ممن الذين يستمعون القول ويتبعون أحسنه. والسلام عليكم ورحمة الله وبركاته.